አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። በአማራ ክልል በተለያዩ አካባቢዎች ውጊያዎች ሲቀጥሉ በጎጃም አካባቢ የሚንቀሳቀሱ የፋኖ ታጣቂዎች ዘመቻ አውጀዋል። ጎጃም ላይ ከፍተኛ ወታደራዊ ዘመቻ ሊደረግ ነው በሚል የተሽከርካሪዎች እንቅስቃሴ ተገድቧል። ይህ በእንዲህ እንዳለ የአገር መከላከያ ሰራዊት በበኩሉ በሰሜን ሸዋ ዞን ከ30 በላይ ጽንፈኛ ያላቸውን ታጣቂዎች መደምሰሱን ይፋ አድርጓል። ከዚህ በተጨማሪ በኢትዮጵያ ከ5500 በላይ ትምህርት ቤቶች በጦርነት ምክንያት ሲዘጉ አብዛኞቹ የአማራ ክልል ትምህርት ቤት ናቸው ተብሏል። እንመለስበታለን። የጠቅላይ ሚኒስትር አብይ አህመድ ንግግር እያወዛገበ ይገኛል። ጠቅላይ ሚኒስትር አብይ አህመድ ተቀንሷል ያሉትን ብድር አበዳሪዎች አናውቀውም ማለታቸው መነጋገሪያ ሆኗል። የኢትዮጵያ መንግስት በቀጣዩ ዓመት ታህሳስ የእፎይታ ጊዜው የሚጠናቀቀው የ1 ቢሊዮን ዶላር ዩሮ ቦንድ ዋጋ በ20% እንዲቀንስለት በድጋሚ ሊጠይቅ እንደሆነም ብሉምበርግ አስነብቧል። እንመለስበታለን። የፓሪስ ኦሎምፒክን አስመልክቶ አሁንም አወዛጋቢ ጉዳዮች እየተነሱ ነው። በርካታ ክሶች እየቀረቡባቸው የሚገኙት ዶክተር አሸብርም በትላንትናው ዕለት የሰጡት ምላሽ እያነጋገረ ነው የሚገኘው። በአስቸኳይ ስልጣን ይልቀቁ የሚል ጥያቄም በቀጥታ ስርጭት በተላለፈ ቃለ መጠይቅ ላይ ቀርቦላቸው ምን መለሱ የሚለውን የጥንቅራችን አካል አድርገነዋል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል በተለያዩ አካባቢዎች ውጊያዎች ሲቀጥሉ በጎጃም አካባቢ የሚንቀሳቀሱ የፋኖ ታጣቂዎች ዘመቻ አውጀናል ብለዋል። ይህንኑ ተከትሎ ታዲያ በክልሉ ያለው ጦርነት እንዳይባባስ ስጋትን አንብሯል። የሀገር መከላከያ ሰራዊት በበኩሉ በሰሜን ሸዋ ዞን አካባቢ ከ30 በላይ ጽንፈኛ ያላቸውን ታጣቂዎች መደምሰሱን ይፋ አድርጓል። ከዚሁ ጋር ተያይዞ በኢትዮጵያ በግጭቶች የተነሳ ከ5500 በላይ ትምህርት ቤቶች ሲዘጉ አብዛኞቹ የሚገኙት ደግሞ አማራ ክልል ነው ተብሏል። አንድ ዓመቱን የተሻገረው የአማራ ክልል ጦርነት አሁንም በበርካታ አካባቢዎች ላይ ሲቀጥል የሁለቱም ተፋላሚ ኃይሎች አሁንም ለድርድር የቀረበላቸውን ጥሪ አልተቀበሉም በሚል እየተተቹ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከአንዳንድ የፋኖ አመራሮች ጋር የድርድር ውይይት ጀምረናል ቢሉም በታጣቂዎቹ በኩል ግን ከኛ ወገን ድርድር የጀመረ የፋኖ አመራር የለም ማለታቸው አይዘነጋም። ከሰሞኑ በተለያዩ የክልሉ አካባቢዎች ላይ ውጊያዎች የቀጠሉ ሲሆን በጎጃም አካባቢ የሚንቀሳቀሱ የፋኖ ታጣቂዎች ደግሞ ከዛሬ ጀምሮ ተፈጻሚ የሚሆን የተሽከርካሪ እንቅስቃሴ ገደብ አውጀናል የሚል መግለጫ አውጥቷል። በአማራ ክልል በተለይም በጎጃም ቀጠና በነ አቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም እና የሀገር መከላከያ ሰራዊት አንዱ በአንዱ ላይ ከፍተኛ ወታደራዊ ዘመቻ እንደሚያደርጉ በማህበራዊ ሚዲያዎች ላይ መረጃዎች ተሰራጭተዋል። ይህንኑ ተከትሎ ይመስላል የአማራ ፋኖ በጎጃም ከነሐሴ 7 ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶችን ዘግቻለሁ ብሏል። በመንግስት በኩል የፋኖ አደረጃጀቱ በማህበራዊ ሚዲያ ላይ ባሰራጨው መግለጫ መንግስት መከላከያ ሰራዊት በገፍ ወደ ቀጠናው በማስገባት ከፍተኛ ወታደራዊ ዘመቻ ለማድረግ ማቀዱን አረጋግጠናል በማለት ወንጅለዋል። የፋኖ ታጣቂዎች በጎጃም ቀጠና የእንቅስቃሴ ገደብ ጥለናል ማለታቸውን ተከትሎ በክልሉ ያለው ጦርነት እንዳይባባስ በርካቶች ስጋታቸውን እየገለጹ ነው። ሰሞኑን ግን በተለይም በጎጃምና በጎንደር ቀጠናዎች ጠንካራ ውጊያዎች ሲደረጉ እንደነበር አይዘነጋም። ውጊያዎቹ በተለያዩ አካባቢዎች ዛሬም የቀጠሉ ሲሆን በትላንትናው ዕለት ጎጃም መራዊ ላይ ድንገተኛ የተኩስ ልውውጥ መደረጉም ተመላክቷል። ከባህር ዳር ከተማ በቅርብ ርቀት ላይ በምትገኘው መራዊ የተደረገው ውጊያ የፋኖ ታጣቂዎች በመንግስት ኃይሎች ላይ ድንገተኛ ጥቃት መፈጸማቸውን ተከትሎ ነው ተብሏል። ይህንኑ ተከትሎ በአካባቢው የተቀሰቀሰ ውጊያ በዛሬው ዕለት መቀጠሉን የሚያመላክቱ መረጃዎችም ተሰራጭተዋል። ከዚሁ ጋር ተያይዞ በኢትዮጵያ በተለያዩ አካባቢዎች እየተደረጉ ባሉ ጦርነቶች የተነሳ ከ5500 በላይ ትምህርት ቤቶች ሲዘጉ አብዛኞቹ በአማራ ክልል ያሉ ናቸው ተብሏል። ይህንን ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። ኮሚሽኑ በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በተለያዩ ምክንያቶች የተነሳ 5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጪ መሆናቸውን ይፋ አድርጓል። ባለፉት ዓመታት በተካሄዱና እየተካሄዱ ባሉ ግጭቶች መካከል ትምህርት ቤቶች የተፋላሚዎች የጥቃት ኢላማ ከመሆናቸው ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚደረጉ ነው ኮሚሽነር እርግበ ለቢቢሲ የገለጹት። በተለያዩ አካባቢዎች ትምህርት ቤቶች በተዋጊዎች ኢላማ ይደረጋሉ፣ ወድመዋል፣ ፈርሰዋል። በተጨማሪም ለሌላ ዓላማ ወይም ለጦር ካምፕነት የሚውልባቸው ቦታዎች አሉ ብለዋል። ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቆቦ ወረዳ ተሬ ቀበሌ የሚገኝ ትምህርት ቤት ላይ በተፈጸመ የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውንና መምህራን መቁሰላቸውን የአይን እማኞችን ጠቅሶ ቢቢሲ መዘገቡ አይዘነጋም። ከዚህ ባሻገርም አንጻራዊ ሰላም ባለባቸው አካባቢዎች የክልል መስተዳደሮች ለመምህራን ደሞዝ መክፈል ባለመቻላቸው የመማር ማስተማር ሂደቱ ተስተጓጉሏል ነው የተባለው። የጠቅላይ ሚኒስትር አብይ አህመድ ንግግር መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ ተቀንሷል ያሉትን ብድር አበዳሪዎች አናውቀውም፣ ውሸት ነው ማለታቸው ተሰምቷል። የኢትዮጵያ መንግስት በቀጣዩ ዓመት ታህሳስ የእፎይታ ጊዜው የሚጠናቀቀው የ1 ቢሊዮን ዶላር ዩሮ ቦንድ ዋጋ በ20% እንዲቀንስለት ሊጠይቅ እንደሆነ ብሉምበርግ ይፋ አድርጓል። ጥያቄው አበዳሪዎች ሙሉን ብድር በረዥም ጊዜና በአነስተኛ ወለድ መልሰው ለማግኘት ባለፈው ታህሳስ ላይ ለመንግስት ካቀረቡት ሀሳብ ተቃራኒ እንደሆነ ነው ዘገባው ያመላከተው። ጠቅላይ ሚኒስትር አብይ የኢትዮጵያ ዩሮ ቦንድ ዕዳ በዕዳ ሽግሽግ ሳቢያ ከ1 ቢሊዮን ዶላር ወደ 800 ሚሊዮን ዩሮ ዝቅ ብሏል በማለት ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት ገልጸው ነበር። የዩሮ ቦንድ ኮሚቴ አባላት ግን ከአገሪቱ መንግስት በዩሮ ቦንድ ዋጋ ቅነሳ ዙሪያ አዲስ ይፋዊ ጥያቄ እንዳልደረሳቸውና መንግስት ሀሳቡን በይፋ ሳያቀርብ በጉዳዩ ላይ የሰጠው አስተያየት ጊዜውን ያልጠበቀ ነው በማለት እንደተቹ ነው ብሉምበርግ በዘገባው የጠቀሰው። ይህ በእንዲህ እንዳለ ከሳምንታት በፊት መንግስት ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ አሁንም እያነጋገረና ንትርክ እንዳስነሳ ነው። በጉዳዩ ላይ የመከላከያ ሰራዊት አመራሮች ተወያይተውበታል መባሉም መነጋገሪያ ሆኗል። ፊልድ ማርሻል ብርሃኑ ጁላ፣ ጀነራል ጌታቸው ጉዲና፣ ጀነራል አበባው ታደሰ በተገኙበት ስለ ማክሮ ኢኮኖሚ ማሻሻያው በትላንትናው ዕለት ውይይት መደረጉን የሚገልጹ መረጃዎችም ተሰራጭተዋል። የህወሓት ህጋዊ ፓርቲነትን መመለስ ጉዳይ እርስ በርስ የሚጣረሱ ውዝግቦችን ይዞ ብቅ ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት በልዩ ሁኔታ የክልላዊ ፓርቲነት የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀት መስጠቱን ይፋ አድርጓል። ምንም እንኳን ቦርዱ ህወሓትን በልዩ ሁኔታ የክልል ፓርቲነት ምዝገባ አድርጌያለሁ ቢልም ህወሓት ያቀረበው ጥያቄ በፖለቲካዊ ውሳኔ ይመለስልኝ የሚል ነበር። ፓርቲው ከሳምንት በፊት በይፋዊ ገጹ ላይ ይፋ ያደረገው ለጠቅላይ ሚኒስትር አብይ አህመድ እና ለምርጫ ቦርድ የጻፈው ደብዳቤ እንደ አዲስ መመዝገብ እንደማይፈልግ በመግለጽ በፖለቲካ ውሳኔ ይመለስልኝ ብሎ ነበር። ምርጫ ቦርድ ደግሞ በትላንትናው ዕለት ይፋ ባደረገው መግለጫ ህወሓት በልዩ ሁኔታ ለመመዝገብ የቀረበውን ጥያቄ መሰረት አድርጎ ህጋዊነቱን እንዲመለስለት ወስኗል። ቦርዱ የህወሓትን በህጋዊ ፓርቲነት የመዘገበው በተሻሻለው የፖለቲካ ፓርቲዎች ምዝገባና የምርጫ አዋጅ መሰረት ህወሓት የአመፅ ድርጊቱን አቁሞ በህገ መንግስታዊ አግባብ ለመንቀሳቀስ ስለመወሰኑ ፍትህ ሚኒስቴር ያቀረበለትን ማረጋገጫ መሰረት በማድረግ ነው ብሏል። እንዲሁም ህወሓት ለቦርድ ያቀረባቸውን የፖለቲካ ፕሮግራም መተዳደሪያ ደንብና የበላይ አመራሮችን ስምና ፊርማ የያዙ ሰነዶችን ከመረመረ በኋላ እንደሆነ አብራርተዋል። ህወሓት ይኸው ውሳኔ በደረሰው በ6 ወራት ውስጥ ጠቅላላ ጉባኤ በማድረግ መተዳደሪያ ደንቡን እንዲያጸድቅና አመራሮችን እንዲያስመርጥ ቦርዱ አዟል። የኢትዮጵያ የኦሎምፒክ ተሳትፎ አሁንም እያነጋገረ ይገኛል። ዶክተር አሸብር በኦሎምፒክ አትሌቶቹን እያሸበሩ ነው። ሰውየው ከሰሞኑ ጠንካራ ክሶች እየቀረቡባቸው መሆኑን ተከትሎ በትላንትናው ዕለት ምላሽ ሰጥተዋል። በቀጥታ ህዝቡ ለዶክተር አሸብር ጥያቄውን እንዲያስተላልፍ እድል ተመቻችቶ አሸብርን በላብ የዘፈቁ አስቴቶች በቀጥታ ስርጭት ተነስተዋል። ዶክተር አሸብር ስለ ልጁ ጉዳይ በሰጠው ምላሽ ልጄ ፓሪስ መታለች፣ የግል ረዳቴ ነኝ ብሏል። ከዚህ በተጨማሪም ኦሎምፒክ የተሳትፎ ነው፣ ወርቅ እነ ቀነኒሳ፣ ኃይሌ፣ ደራርቱ ስላልስለመዱት እንጂ ኦሎምፒክ የተሳትፎ ነው ማለታቸው በማህበራዊ ሚዲያዎች ላይ መነጋገሪያ ሆኗል። በዓለም አደባባይ ተሳትፈን ራሳችንን አዋርደን ከተመለስን በቂ ነው እያሉ ነው ጓድ አሸብር። ይህ አበበ ቢቂላን ከ60 ዓመት በፊት በኦሎምፒክ ከሮም አደባባይ በባዶ እግር ካፈራችው፣ ማሞ ወልዴን በማርሽ ቀያሪው ምሩጽ ከሜክሲኮ እስከ ሞስኮ ካስቀጠለችው፣ በትውልድ የዘመን ቅብብል ከደራርቱ እስከ ኃይሌ ገብረስላሴ፣ ከቀነኒሳ እስከ ጥሩዬ፣ ከፋጡማ እስከ ገዛኝ፣ ከሚሊዮን እስከ መሲ፣ ከአልማዝ አያና እስከ ቲኪ ገላና እልፍ የወርቅ አትሌቶችን ካፈራችው ታላቅ የሯጮች ምድር ሀገር የተሰጠ ተሰድሮ መቀመጥ ያለበት የጓድ አሸብር ወልደ ጊዮርጊስ ቃል ነው ሲሉ በርካቶች በማህበራዊ ሚዲያዎች ላይ አስተያየታቸውን እየሰጡበትም ይገኛሉ። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።